ሰላም ተመልካቾቻችን፣ ይህ ሳምንታዊ የኢዜአ ስፖርት ፕሮግራማችን ነው። እንደተለመደው ሀገራዊና ዓለም አቀፋዊ ዜናዎችን እንዳስሳለን። በዛሬው ዕለት በዋነኝነት ትኩረታችንን የምናደርገው በጀርመን ያለመሸነፍ ጉዞውን ስለቀጠለው ባየር ሌቨርኩሰን ይሆናል። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ የምንለው እኔ ኤልሳቤጥ ቀናውና ይስሐቅ ቀለም ወርቅነን። አብራችሁን ቆዩ። እንኳን ደህና መጣ ይስሐቅ።
እንኳን ደህና ቆየሽኝ ኤልሳቤጥ። እንኳን ደህና ቆያችሁን ተመልካቾቻችን።
እንግዲህ በሀገር ውስጥ የመጀመሪያ ዜናችን የሚሆነው የኢትዮጵያ ፕሪሚየር ሊግ ነው። የሳምንቱን መርሃ ግብሮች ምን ይመስላሉ የሚለውን ለተመልካቾቻችን ብናደርስ።
መልካም። የኢትዮጵያ ወንዶች ፕሪሚየር ሊግ 21ኛ ሳምንት መርሃ ግብሩ ላይ ደርሷል። ጨዋታዎቹም ስንመለከት ኢትዮጵያ ንግድ ባንክ ከሐዋሳ ከተማ፣ ወላይታ ዲቻ ከድሬዳዋ ከተማ ጨዋታቸውን አከናውነዋል። እንደዚሁም በዛሬው ዕለት ፋሲል ከነማ ከሀምበሪቾ ዱራሜ እንደዚሁም ደግሞ ባህር ዳር ከተማ ከቅዱስ ጊዮርጊስ የሚጫወት ይሆናል። ቅዳሜ ዕለት በነገው ዕለት ጨዋታው ሲቀጥል ወልቂጤ ከተማ ከሻሸመኔ ከተማ፣ መቻል ከኢትዮጵያ መድን ጨዋታቸውን ያደርጋሉ። እሁድ ዕለት ሀዲያ ሆሳና ከሲዳማ ቡና፣ ኢትዮጵያ ቡና ከአዳማ ከተማ የሚጫወቱ ይሆናል ማለት ነው። የደረጃ ሰንጠረዡን እንግዲህ ስንመለከት ኢትዮጵያ ንግድ ባንክ፣ መቻልና ቅዱስ ጊዮርጊስ ከ1 እስከ 3ኛ ያለውን ደረጃ ይዘው ሲመሩ 15ኛና 16ኛ ደረጃ ላይ ደግሞ ወራጅ ቀጠና ላይ የተቀመጡት ደግሞ ሻሸመኔ ከተማና ሀምበሪቾ ድራሜ ናቸው። እንግዲህ በ21ኛው ሳምንት በሚደረጉ ጨዋታዎች የደረጃ ሰንጠረዡ ከላይም ከታችም ከማዕከልም ሊቀያየር የሚችልበት ሁኔታ ነው የሚኖረው። የከፍተኛ ኮከብ ግብ አግቢነቱን ስንመለከት አሊ ሱሌማን በ11 ጎል የኢትዮጵያ ወንዶች ፕሪሚየር ሊግን ሲመራ ቻርልስ ሙሲንጌ በ9 ጎል ይከተለዋል ማለት ነው። እንግዲህ ስምንት ተጫዋቾች ማነው በ8 ጎል ደግሞ ሊጉን ማለት አሊ ሱሌማንንና ቻርልስ ሙሲንጌን ደግሞ የሚከተሉ ተጫዋቾች ብዙ ናቸው። 8 ጎል ያስቆጠሩ ተጫዋቾች ቢኒያም ፍቅሩ፣ ጌታነህ ከበደ፣ አንተነህ ተፈራ፣ አማኑኤል ኤርቦ፣ ምንይሉ ወንድሙ፣ አቤል ያለው፣ ቸርነት ጉግሳና ዮሴፍ ታረቀኝ ደግሞ 8 ጎል አስቆጥረዋል ማለት ነው። እነሱም እንግዲህ እየተፎካከሩ ይገኛሉ ማለት ነው። አጠቃላይ እንግዲህ የኢትዮጵያ ፕሪሚየር ሊግ የተመለከተው የወንዶች ፕሪሚየር ሊግን የተመለከተው መረጃ ይህን ይመስላል።
መልካም። የኢትዮጵያ ሴቶች ፕሪሚየር ሊግ 11ኛና 12ኛ ሳምንት ውጤቶችን ስንመለከት በ11ኛው ሳምንት አርብ መጋቢት 27 በተደረጉ ጨዋታዎች አርባ ምንጭ ከተማ አዳማ ከተማን 1-0፣ ኢትዮጵያ ንግድ ባንክ ልደታ ክፍለ ከተማን 2-0፣ ሐዋሳ ከተማ አዲስ አበባ ከተማን 3-0 አሸንፏል። እንዲሁም በ12ኛ ሳምንት ረቡዕ ሚያዝያ 2 በተደረገው ጨዋታ ደግሞ ኢትዮጵያ ንግድ ባንክ ድሬዳዋ ከተማን 4-1፣ አርባ ምንጭ ከተማ መቻልን 1-0፣ ሐዋሳ ከተማ ሲዳማ ቡናን 2-1 በሆነ ውጤት ተለያይተዋል።
መልካም። የደረጃ ሰንጠረዡን እንግዲህ ሴቶች ፕሪሚየር ሊግ ስንመለከት ኢትዮጵያ ንግድ ባንክ በ32 ነጥብ አንደኛው ሆኖ ይመራል። ሐዋሳ ከተማ ከሱ በ2 ነጥብ ዝቅ ብሎ በ30 ነጥብ ሁለተኛ ደረጃ ላይ ይገኛል። ኢትዮ ኤሌክትሪክ ደግሞ በ26 ነጥብ በሶስተኛ ደረጃ ላይ ተቀምጧል። ቅዱስ ጊዮርጊስ በ5 ነጥብ 13ኛ ደረጃ ላይ፣ እንደዚሁም ይርጋ ጨፌ ቡና በ2 ነጥብ 14ተኛ ደረጃ ላይ በመሆን ደግሞ ወራጅ ቀጠና ላይ ይገኛሉ። የኢትዮጵያ ሴቶች ፕሪሚየር ሊግ ከፍተኛ ኮከብ ግብ አግቢነቱን ስንመለከት እሙሽ ዳንኤል ከሐዋሳ ከተማ በ12 ጎል ትመራለች። እንደዚሁም ደግሞ ቱሪስት ለማ ከሐዋሳ ከተማ፣ ቤተልሔም ታምሩ ከመቻል በ8 ጎል ሲከተሉ፣ ሽታይ ሲሳይ ከኢትዮ ኤሌክትሪክ፣ ብርሃን ኃይለስላሴ ከሀምበሪቾ ድራሜ እንደዚሁም ደግሞ ሰርካለም ባሳ ከአርባ ምንጭ ከተማ በ7 ጎል ይከተላሉ ማለት ነው።
ተመልካቾቻችን ለሀገር ውስጥ የያዝናቸው ስፖርታዊ መረጃዎቻችን እኒህን ይመስሉ ነበር። አሁን ደግሞ በቀጥታ ወደ ዓለም አቀፍ ስፖርታዊ ዜናዎቻችን እንሄዳለን። አብራችሁን ቆዩ። ተመልካቾቻችን ተመልሰናል። ይስሐቅ፣ እንግዲህ በውጭ ሀገር ስፖርታዊ መረጃዎችን ለዛሬ የመረጥነው ርዕስ ቀደም ሲል በመግቢያችን ላይ እንደጠቀስነው በጀርመን ቡንደስሊጋ ምንም ጨዋታ ሳይሸነፍ ዋንጫ ለማንሳት ስለተቃረበው የዣቪ አሎንሶ ባየር ሌቨርኩሰን ነው። ወደ አንተ ማብራሪያ ከመምጣቴ በፊት ባየር ሌቨርኩሰንን በቁጥር ስንመለከተው ቡንደስሊጋውን ለማንሳት የተቃረበው ከ119 ዓመት በኋላ ለመጀመሪያ ጊዜ ነው። ቡንደስሊጋውን በ76 ነጥብና በ50 ጎል እየመራ ይገኛል። ከሚከተለው ባየር ሙኒክም በ16 ነጥብ ርቆ በከፍተኛ ልዩነት እየመራ ነው። ቀጣይ አንድ ጨዋታ ደግሞ የሚያሸንፍ ከሆነ አራት ጨዋታዎች እየቀሩት ሻምፒዮን መሆኑን ያረጋግጣል። እስቲ የዘንድሮ ባየር ሊቨርኩሰን እንዴት ታየዋለህ? አሰልጣኙንስ?
መልካም፣ እንግዲህ ባየር ሌቨርኩሰን እንግዲህ ቀጣዮችን አራት ጨዋታዎች ካሸነፈ በታሪክ ምንም ጨዋታ ሳይሸነፍ ዋንጫ ያነሳል። ቀጣይ በሳምንት ደግሞ የሚከናወነውን ጨዋታ ካሸነፈ ደግሞ ያረጋግጣል። ይሄ በጣም ትልቅ ነገር ነው። እነ ባለፉት ጊዜያት በጀርመን ቡንደስሊጋ dominate አድርጎ ቡድኖችን እያሸነፈ ዋንጫ ሲያነሳ የነበረው ባየር ሙኒክ ነው። በ2011-12 ቦሩሲያ ዶርትሞንድ ከመግባቱ ውጪ ከዛ በኋላ ያሉትን እንዳለ በሙሉ ባየር ሙኒክ ነበር እያነሳ የዋንጫ ባለቤት ሲሆን የነበረው። ባየር ሊቨርኩሰን እንግዲህ በዣቪ አሎንሶ ስር ዘንድሮ ዓመት ብቅ ብሎ ያልተጠበቀና በጣም መልካም የሚባል ውጤት እያስመዘገበ ይገኛል። እንግዲህ ስለዚህ ቡድን ስናነሳ መጀመሪያ ማየት ያለብን ነገር ምንድን ነው? አሰልጣኙ ማን ነው የሚለውን ነው ማየት ያለብን። ቻፊ አሎንሶ ማን ነው ስንል ደግሞ ከተጫዋችነት ዘመኑ መነሳት ግድ ይለናል። እንግዲህ የአሁኑ የባየር ሌቨርኩሰን አሰልጣኝ ቻቪ አሎንሶ የእግር ኳስ ዘመኑን የጀመረው ለሀገሩ ስፔን በሚገኘው ሪያል ሶሴዳድ ክለብ በመጫወት ነበር የጀመረው። እዛ እያለ ነው እንግዲህ በወቅቱ የነበሩት የቫሌንሲያ አሰልጣኝ ራፋኤል ቤኔቴዝም ቫሌንሺያን እያሰለጠኑ ነበር የሚገኙት። እሳቸው የስፓኒሽ ላሊጋን እና እንደዚሁም ደግሞ የአውሮፓ ማህበረሰብ ዋንጫን ካሸነፉ በኋላ ከቫሌንሺያ ጋር በሊቨርፑል የጄራርድ ሁዬ የአሰልጣኝነት ዘመን አብቅቶ ስለነበር ሊቨርፑል ራፋኤል ቤኔቴዝን ወደ ሊቨርፑል አመጣቸው ማለት ነው። በ2004 በ2005 አዲስ አሰልጣኝ እንደመሆናቸው መጠን ደግሞ ቡድኑን በአዲስ መልክ ማዋቀር ነበረባቸውና ከነዚህም መካከል አንዱ በሪያል ሶሴዳድ የሚያውቁትን ቻቪ አሎንሶን ወደ ሊቨርፑል ማምጣት ነበር። እንደውም ሌላኛው ከባርሴሎና ከመጣው ሉዊስ ጋርሲያ ጋር ነበር በአንድ ቀን ያስፈረሟቸውና እንግዲህ በሪያል ሶሴዳድ የተጫዋችነት ዘመኑን የጀመረው ቻቪ አሎንሶ ለዓለም ደግሞ በደንብ በሊቨርፑል ቤት ባሳየው ብቃት ታየ ማለት ነው። በ2004 በ2005 በመጣበት ዓመት የአውሮፓ ሻምፒዮንስ ሊግ ዋንጫን አገኘ። እንደዚሁም ደግሞ በአመቱ በ2006ም የኤፍኤ ካፕ ዋንጫን አገኘ ማለት ነው። ከሊቨርፑል ጋር በተደጋጋሚ በአውሮፓ ሻምፒየንስ ሊግም ጥሩ ቆይታ አድርጓልና እስከ 2009 ድረስ በነበረው የሊቨርፑል ቆይታው በጣም ጥሩ ነገር እና ስኬታማ ጊዜ አሳይቶ ስለነበር በሪያል ማድሪድ አይን ውስጥ ገብቶ ነበርና 2009 መጨረሻ ወደ ሪያል ማድሪድ አቀናና እስከ 2014 በሪያል ማድሪድ ነው የተጫወተው። እንግዲህ በሪያል ማድሪድም ደግሞ ትልቅ አሰልጣኝ ነው እንደዚሁ ያሰለጠነው ጆዜ ሞሪኒዮ እና ካርሎ አንቸሎቲ። ካርሎ አንቸሎቲ አሁንም እንደሚታወቀው የሪያል ማድሪድ አሰልጣኝ ናቸው። በክለቡ በጣም ስኬታማ ናቸው። ሪያል ማድሪድ በተለይ ላዴሲማ የሚባለውን 10ኛው ዋንጫ እንዲያሳካ ያደረጉት አሰልጣኝ ናቸው። በካርሎ አንቸሎቲ እና ሲሰለጥን ደግሞ ያው ላሊጋውን፣ ሻምፒዮንስ ሊግ፣ የአውሮፓ ሱፐር ካፕ፣ ኮፓ ዴላሬን እና ሌሎችንም ዋንጫዎች አንስቷል። በ2014 ግን የሪያል ማድሪድ ቆይታውን ጨርሶ ወደ ባየር ሙኒክ ነው ያቀናው። በዛ ደግሞ ከባርሴሎና የቤት ስራውን ጨርሶ ፔፕ ጋርዲዮላ ወደ ጀርመን ቡንደስሊጋ ሄዶ ነበርና በዛ እንግዲህ ከሌላኛው ታላቅ አሰልጣኝ ፔፕ ጋርዲዮላ ጋር ተገናኘ ማለት ነው። እስከ 2017 ድረስ እንግዲህ ለ3 ዓመታት በባየር ሙኒክ ተጫውቷል። የቡንደስሊጋውን አግኝቷል። እንደዚሁም ከአውሮፓ ሻምፒዮንስ ሊግ በስተቀር ማለት ነው እና በዛም ጥሩ ጊዜ ነው ያሳለፈው። እንግዲህ እዚህ ጋር ይህን ነገር ካለ ምክንያት አይደለም ያነሳሁት። በጣም በዘመኑ ከታዩ አማካይ ተጫዋቾች በጣም አንዱ ቅድሚያ የሚሰጠው ተጫዋች ነው። በትልልቅ አሰልጣኞችም ስር ሰልጥኗል። በክለብ ብቻም አይደለም። በስፔን ብሔራዊ ቡድንም በ2010 እና በ2014 በቪሴንቴ ዴልቦስኬ የዓለም ዋንጫንና የአውሮፓ ዋንጫን ሲያሸንፉ በዛም በቪሴንቴ ዴልቦስኬ ስር ሰልጥኗል። እንደሚታወቀው በሪያል ማድሪድም እሳቸው ስኬታማ የነበሩ አሰልጣኝ ናቸውና ወደ አሰልጣኝነቱ ደግሞ ሲመጣ ደግሞ ከተመለከተ ምንድን ነው እንዳለው ስምና ዝና ወይም ደግሞ በትልልቅ አሰልጣኞች ስር እንደመሰልጠኑ በአንድ ጊዜ ትልቅ ክለብ አልያዘም። በአሰልጣኝነት ዘመኑንም የጀመረው ከሚያውቀው የእግር ኳስ ሲጫወት ከጀመረበት ሪያል ሶሴዳድ፣ ያውም ዋናውን ቡድን አይደለም፣ B ቡድን በማሰልጠን ነበር የጀመረው። ከዛ ነው እንግዲህ ከ2019 እስከ 2022 በሪያል ሶሴዳድ B ቡድን ከቆየ በኋላ በባየር ሊቨርኩሰን አይን ውስጥ የገባው ማለት ነው። እንግዲህ በ2022 ጥቅምት 5 2022 እንደ አውሮፓውያን አቆጣጠር ነበር ወደ ባየር ሊቨርኩሰን የመጣው። ያመጡትም የአሁኑ የባየር ሊቨርኩሰን sporting director እና የቀድሞ የባየር ሊቨርኩሰን ተጫዋች የሆኑት ሳይመን ሮልፍስ ይባላሉ። ከቻፊ አሎንሶ ከመምጣቱ በፊት የነበሩትን ጄራርዶ ሲዋን የተባሉትን አሰልጣኝ እንግዲህ በማሰናበት ነበረ ያመጡት። በእርግጥ ቻፊ አሎንሶ እንዳልኩሽ በእግር ኳስ ተጫዋችነት ዘመኑ ስኬታማና የደመቀ ቢሆንም ግን ያው በአሰልጣኝነት በትልቅ ደረጃ ባይፈተንም ይሄ sporting director ሳይመን ሮፍልስ ኃላፊነት ወስዶ አመጣው ማለት ነው። በመጣበት ዓመት ስድስተኛ ሆኖ እንዲጨርስ አደረገው። ከዛ ደግሞ ዘንድሮ እንደምታየው ደግሞ ቡንደስሊጋውን እየመራ ይገኛልና እንግዲህ የአሰልጣኝነት አጀማመሩ ይሄንን ይመስላል።
መልካም፣ እንግዲህ ይስሐቅ፣ እንደሚታወቀው ዣቪ አሎንሶ ሲመጣ ወደ ባየር ሌቨርኩሰን ክለቡ ስድስተኛ ደረጃን ይዞ ነበር ቡንደስሊጋውን ያጠናቀቀው። እንደው ምን ቢያደርግ ነው በዚህ አጭር ጊዜ ይህን ያህል ለውጥ ያመጣው?
በጣም ጥሩ ጥያቄ ነው ያነሳሽው። የስኬቱን ነገር መመርመር ግድ ይለናል። ባየር ሌቨርኩሰን በ119 ዓመታት የምስረታ ታሪኩ ነው እንግዲህ ዘንድሮ የቡንደስሊጋው ሻምፒዮን ይሆናል ተብሎ የሚጠበቀው። ነገር ግን ይሄ ቡድን በ1988 ያነውን የአውሮፓ ማህበረሰብ ዋንጫ፣ አሁን ደግሞ ኤሮፓ ሊግ ተብሎ ስሙ የተቀየረውን አንስቷል። በ2002ም የነ ሚሼል ባላክ ቡድን በሪያል ማድሪድ ተሸነፈ እንጂ የአውሮፓ ሻምፒዮንስ ሊግ ፍጻሜም ተፎካካሪ ነበረ። የጀርመን ሊግ ካፕንም አንስቷልና ስለዚህ ዝም ብሎ ተፎካካሪ አይደለም ብለሽ የምታጣጢው ክለብ ባይሆንም፣ ነገር ግን እንደ ክለብ ተመስርቶ ደግሞ ቡንደስሊጋ አለማግኘት በእነዚህ ዓመታት በጣም እንደ ትልቅ ስኬት የሚታይ ነገር አይደለም እና ቻቪ አሎንሶ ሲረከበው ምንድን ነው፣ የቡንደስሊጋው ሻምፒዮን እንዲሆን ሳይሆን ከነ ባየር ሙኒክ፣ ከነ ዶርትሞንድ፣ ከነ አርቢ ሌፕዚግ በጀርመን ቡንደስሊጋ ቅድሚያ ከሚሰጣቸው ክለቦች ጋር ተፎካክሮ ቢያንስ እንኳን የሻምፒዮንስ ሊግ ተሳትፎ ካልሆነ የአውሮፓ ሊግ እነዚህን አይነት ነገር እንዲያስመዘግብ ነው እንጂ የተፈለገው በትልቅ ደረጃ ሻምፒዮን እንዲሆን ታስቦ ስላልመጣ አሰልጣኙ የፈለገውን ተጫዋቾች ሰብስቦ የራሱን ቴክኒክ፣ ታክቲክ እና እንደዚሁም ደግሞ ፕሮጀክት ለመንደፍ በጣም ተመችቶታል። ካለ ጫና ነው። ይሄን ያህል ተጠብቆ ስላልሆነ የመጣው ካለ ጫና ነው የሰራው። በጫና ውስጥ አለመሆኑ ይሄ አንዱ ጥሩ ነገር ነው ለቻቪ አሎንሶ። ሌላው ቡድኑን ሲመሰርት ከተለያዩ ሀገር ከተውጣጡ ተጫዋቾች ነው የመሰረተው። ይሄ ደግሞ የተለያዩ እሱ የሚፈልጋቸውን የእግር ኳስ መንገዶች በቡድን ውስጥ ለማስረጽ ተመችቶታል ብዬ ነው የማስበው። እንደ ቡድን የሚንቀሳቀስ team ነው የሰራው። ለአብነት ያህል ብናይ 10 የሊግ ጎሎችን ያስቆጠረውና 7 ኳሶችን አመቻችቶ ያቀበለው ናይጄሪያውን ቪክቶር ቦኒፌስ እና ሌላኛውን 5 ጎል ያስቆጠረውና 2 ጎል አመቻችቶ ያቀበለውን ናታን ቴላን ከተመለከትን አፍሪካውያን ተጫዋቾች ናቸው። እንደዚሁም ደግሞ 9 ጎል ያስቆጠረው ስፔናዊ አሌሃንድሮ ጊርማልዶ እና 8 ጎል ያስቆጠረው ኔዘርላንዳዊ ጀርሚ ፍሪምፖንግንም ከተመለከትን፣ እንዲሁም ጀርመናውያኑ ፍሎሪያን ዌትዝ እና ጆናስ ሆፍማን በድምሩ 12 ጎል ማስቆጠራቸውን ስትመለከች አንድ ተጫዋች ብቻ አይደለም ጎል የሚያስቆጥረው፣ የተለያዩ ተጫዋቾች ናቸው። የተለያዩ ተጫዋቾች ናቸው ጎል ለሚያስቆጥሩት assist የሚያደርጉት። ከተከላካይ ጀምሮ እስከ አማካይ እስከ አጥቂ ድረስ የተዋሃደ team ነው። እንደውም በአውሮፓ ላይ መረጃዎች ሲታይ በአጭር ኳስ ቅብብል ከፍተኛ ደረጃ ያለው ነው እና high pressing እና high passing በመጠቀም የሚጫወት team ነው እና በጣም ይሄ መሆኑ ስኬታማ አድርጎታል። የተወሰኑ ተጫዋቾች ጎልቶ ቡድኑ በዛን ያህል የተንጠለጠለ አይደለም። አሁን አንዳንድ ቡድኖች በተወሰኑ ተጫዋቾች ላይ የተንጠለጠሉ ናቸው። ይሄ ግን እንደ ቡድን የሚጫወት ነው። 90% ቡድኑ የተሳካ ኳስ ነው እንግዲህ ዘንድሮ ዓመት ያቀበለው። 69 ጎሎችን በቡንደስሊጋው አስቆጥሯል። የሚበለጠው በባየር ሙኒክ ብቻ ነው። ባየር ሙኒክ 80 ጎል አስቆጥሯል እና ይሄ በጣም ትልቅ ሪከርድ ነው። በእነዚህና ሌሎች ምክንያቶች ይኖራሉ፣ ግን እነዚህ ዋና ዋናዎቹ የአሰልጣኝ ቻቪ አሎንሶ ጥሩ ውጤት ለማምጣት አስችሎታል ብዬ የማምንባቸው ምክንያቶች ናቸው።
መልካም፣ እንግዲህ አሰልጣኙ በተለያዩ ክለቦች ተፈልጎ ፈቃደኝነቱን ሳያሳይ ቀርቷል። በተለይ ደግሞ የቀድሞ ክለቦቹ በሆኑት በሊቨርፑል እና ባየር ሙኒክ አሰልጣኙ ተፈላጊ ሆኖ ብቅ ብሎ ነበረ። ግን ምንድን ነው ያለው እሱ? ወጣት አሰልጣኝ ነኝ፣ የክለቡን ፕሮጀክት ማስቀጠል እፈልጋለሁ ብሏል። ይህ ብቻ ነው ወይስ ሌሎች ምክንያቶች ይኖሩታል ብለህ ታስባለህ?
ጥሩ ነገር ነው ያነሳሽው። የቻቪ አሎንሶን በባየር ሌቨርኩሰን መቆየት በሁለት መንገዶች ማየት ያስፈልጋል። አንደኛው ለአሰልጣኝነት ከፈለጉት ክለቦች አንጻር ለምሳሌ እንደ ሊቨርፑል፣ እንደ ባየር ሙኒክ ያሉትን፣ እንደዚሁም ደግሞ ሁለተኛ ቢለቅ ወይም ደግሞ እዛው ደግሞ ሌቨርኩሰን ቢቆይ የሚያገኘውን ጥቅምና ጉዳት በማመዛዘን ራሱ በዙሪያ ያሉትንም አማካሪዎች አማክሮ የወሰነ ውሳኔ አለ ብዬ ነው እኔ የማስበው። ለዚህም ደግሞ የተለያዩ ማሳያዎችን አነሳለሁ። የቻቪ አሎንሶ በባየር ሌቨርኩሰን መቆየት በሁለት መንገዶች ማየት ያስፈልጋል። አንደኛው ከአሰልጣኝነት ከፈለጉት ክለቦች ጥያቄ አንጻር እንመልከት። ሊቨርፑል የቀድሞ ክለቡ ነው። በጣም ስኬታማ የነበረበት ክለብ ነው ብዬሻለሁ። በተጫዋችነት እዚያ ያሳየው ስኬት ነው በኋላም ሪያል ማድሪድ እና ባየር ሙኒክ ተፈላጊ እንዲሆን ያደረገው ተጫዋቹን። ሊቨርፑል እንደምታውቂው አሰልጣኝ የርገን ክሎፕን በክረምቱ ያሰናብታል። እሳቸው በጣም ስኬታማ ናቸው። ባለፉት 8ና 9 ዓመታት በሊቨርፑል ትልቅ አጨዋወትን ዋንጫንም ክለቡ ይናፍቀው ከነበረው የፕሪሚየር ሊግ ዋንጫም ጋር እንግዲህ ከ30 ዓመት በኋላ አገናኝቶታል። ትልቅ CV ነው። እዛ ቢሄድ ምንድነው ከትልቅ አሰልጣኝ ነው ክለቡን የሚረከበው እና ሁሉ ነገሩ የሚነጻጸረው ከኛው አሰልጣኝ ጋር ነው የሚሆነው። ይህንን እኔ ቻፊ አሎንሶ ፈልጎታል ብዬ አላስብም። ምክንያቱም ያንን ክለብ ስለተጫወትሽበት ታውቂዋለሽ ማለት አይደለም። ከአዳዲስ ተጫዋቾች ጋር ነው የምትገናኘው። የራሱ የሆነ challenge አለው እና እንደው ለሊቨርፑል ደጋፊዎች ቻፊ አሎንሶን ምርጫቸው ሊያደርጉ ይችሉ ይሆናል። ግን እንደ እሱ ግን ትክክለኛ ውሳኔ ወስኗል ብዬ ነው የማስበው። የባየር ሙኒክንም ጥያቄ የጣለበትን መንገድ ስትመለከቺ ባየር ሙኒክ እንደሚታወቀው በጀርመን ቡንደስሊጋ ተደጋጋሚ ስኬታማ ነው። በአውሮፓ ሻምፒየንስ ሊግም እንደዛው። እዛ ገብቶ ቢያሰለጥን የዚያን ያህል ቻፊ አሎንሶ በእግር ኳሱ የቀየረው ነገር አለ ተብሎ ሊታሰብ አይችልም። ምክንያቱም ባየር ሙኒክ ስኬታማ ክለብ ስለሆነ ነው ተብሎ። አሁን ግን ለምንድን ነው ይሄ አሰልጣኝ ታላቅ አሰልጣኝ ነው እንድንል ያደረገን? የማይጠበቅ ክለብ ይዞ ውጤት ስላሳየን ነው። ደግሞ ይህን ክለብ ለምን ይለቃል ስታስቢው፣ ውስጥ አሁን በሱ ቦታ ሆነሽም ብታስቢው next ይሄ ክለብ የአውሮፓ ሻምፒዮንስ ሊግ ተሳትፎን ያገኛል። ዘንድሮ ከሚጫወትበት ዩሮፓ ሊግ ከፍ ባለ ወደ አንድ ደረጃው ከፍ ባለ የመጀመሪያ ቅድሚያ የሚሰጠው የአውሮፓ ሊግ ውድድር ነው የሚመጣው፣ የአውሮፓ ሻምፒዮንስ ሊግ ይሄ አለ። ከእንደገና ለጀርመን ካፕ፣ ሁለተኛም ደግሞ በድጋሚ በባየር ሌቨርኩሰን ቆይቶ የዘንድሮ ውጤቱ አጋጣሚ የፈጠረው ብቻ እንዳልሆነ ለማሳየትም ጭምር ስለሚፈልግ ነው። እኔ ወጣት አሰልጣኝ ነኝ፣ ብዙ መስራት ይጠበቅብኛል። ነገ እነዚህ የጠየቁኝን ታላላቅ ክለቦች ጥያቄ የምመልስበት ጊዜ ይመጣል። አሁን ግን በዚህ ፕሮጀክት አለኝ ሲል አንዱ ይሄ ነው። ሌላው መታየት ያለበት ነገር የአሰልጣኝነት ሂደት በአንድ ጊዜ ከትልቅ ነገር ተነስቶ የሚጀመር አይደለም። ጋርዲዮላ ፍራንክ ራይካርድ ባርሴሎናን ዋና ቡድን በያዘ ጊዜ እሱ የ B ቡድን አሰልጣኝ ነበር። ከዛ ተነስቶ ነው እነዚህን ቅድም የጠራናቸውን ክለቦች የተዘዋወረው። ባየር ሙኒክ ሄደ፣ ማንቸስተር ሲቲ መጣ። ራሳቸው የርገን ክሎፕን ከተመለከትን በሜትስ ጀመሩ፣ በቦሩሲያ ዶርትሞንድ ነጥሮ ወጡ፣ በሊቨርፑል ስኬታማ ሆኑ። ቶማስ ቱሄልንም እንደዚሁ ከተመለከትን በሜትስ ጀመሩ፣ ባየር ሙኒክ ላይ ውጤት አሳዩ። ከዛም ደግሞ ፒኤስጂ ሄደው ያመጡትን ውጤት እናውቃለን። እና ስለዚህ ከትንሽ ተነስተው ከፍ የሚሉ አሰልጣኞች የተሻለ ነገር ለመስራት እድሉ እንዳላቸው ያሰበም ይመስለኛል። ስለዚህ ይህንንም ያስባል። ለዚህ እንደውም ትልቁ መነሻ የሚሆነው አብሮት በሊቨርፑል የተጫወተው ስቲቨን ጄራርድ ማንሳት እንችላለን። ስቲቨን ጄራርድ በስኮትላንድ ሬንጀርስ ከ55ኛ የሊግ title ኡን እንዲያሸንፍ አድርጎት ነበረ ስቲቨን ጄራርድ እና በግላስኮ ሬንጀርስ ትልቅ ስራ ሰርቶ ነበር። ከአሰልጣኝነቱ ባሻገር አካዳሚውን በመቀየር ብዙ ነገር። በኋላ ግን አስቶን ቪላ መጥቶ አስቶን ቪላን ከወራጅ ቀጠና አዳነ። በአመቱ ግን ስኬታማ አልነበረም ስቲቨን ጄራርድ። በእርግጥ ከአጥቂዎች ጋር ተያይዞ የተለያዩ ጉዳዮች ነበሩ፣ ክለቡ የሚጠይቃቸውን ጥያቄዎች፣ ግን ቸኩሎ መውጣቱ ከእንደገና ደግሞ የመረጠው ክለብ ደግሞ ጋር fit አለማድረጉ መልሶ ጄራርድ ማሰልጠን ይችላል የሚለውን ነገር ጥያቄ ምልክቱ ከቶታል። አሁን እሱ ሌላ ክለብ ይዞ ማሳየት ይጠይቃል። ቻቪ አሎንሶ ሊቨርፑል መጥቶ ወይም ደግሞ ባየር ሙኒክ መጥቶ ባይሳካለት ዘንድሮ የሰራውን ስራ ያወርድበታል፣ ከእንደገና ተፈላጊነቱን ይቀንሳል። እና እኔ ጥሩ አማካሪዎች አሉት ብዬ ነው የማስበው። እሱም ጥሩ ውሳኔ ወስኗል፣ ጥሩ አማካሪዎችም አሉት ብዬ ነው የማስበው። ሌሎች ማሳያዎችም አሉ። አሁን አትሌቲኮ ማድሪድን ብታየው በዲያጎ ሲሞኒ ስል ብንመለከት በጣም ጠንካራ የቡድን መንፈስ ፈጥሯል። እስካሁን እያሰለጠነ ነው። ላሊጋውን አንድ ጊዜ ነው ያሸነፈው በእርግጥ አትሌቲኮ ማድሪድ። ነገር ግን ምንድን ነው በተደጋጋሚ ሁለት ጊዜ የአውሮፓ ሻምፒዮንስ ሊግ ደርሷል። ግን የቡድን ስሜት መንፈስ ፈጥሯል። የዲያጎ ሲሞኒ መኖር ነው አሁንም still አትሌቲኮ ማድሪድ እንዲፎካከር ያደረገው። ስለዚህ ቻቪ አሎንሶ በባየር ሌቨርኩሰን መቆየቱ የበለጠ ሊጉ ተፎካካሪ እንዲሆን ነው የሚያደርገው። የአንድ ቡድን ብቻ ጉዞ እንዳይሆን ያደርገዋል እና ይሄም ነገሮች አሉ። እንግዲህ silverware is the biggest currency in football የሚባል ነገር አለ። ዋንጫ ትልቁ የእግር ኳስ ገንዘብ ነው የሚባል ነገር አለ እና ሄደሽ ውጤታማ ካልሆንሽ አንቺ ጥሩ ተጫውተሻል፣ አንቺ ጥሩ ቡድን ሰርተሻል ብሎ ማንም አያስብም። አሁን ለምሳሌ እንደ አርሰናል ያለ team ሰርቷል አርቴታ፣ ነገር ግን ዋንጫ ካላገኘ አርቴታ ጥሩ ተጫውቶ ነበር ተብሎ አይታሰብም። ሮቤርቶ ዴዘርቢ በብራይተን ጥሩ ስራ እየሰራ ነው፣ ነገር ግን ራሱን በትልቅ ክለብ ሄዶ ካልገለጸ ሊሆን አይችልም።
ስለዚህ ነገሮች የዓለም እግር ኳስ እንደዚህ የተሳሰረ ነው። ስለዚህ ቻቪ አሎንሶ ብዙ ነገሮች ከሱ በፊት ከሆኑትም ነገሮች አይቶ እንደዚህ የተማረ ነው የሚመስለኝ። አጠቃላይ ግን በዓለም እግር ኳስ ላይ አዲስ ነገር ይዞ መጥቷል ብዬ ነው የማስበው። ምናልባት ተጫዋች ሆኖ ስኬታማ አሰልጣኝ በመሆን ፔፕ ጋርዲዮላ በሰፊው በጉልህ ይነሳል። በቀጣይ ዓመታት ግን ስፔናዊውም ቻቪ አሎንሶ ይህን አይነቱን መንገድ ይከተላል የሚል ግምት አለኝ።
ያው እንደ አየነው እንግዲህ መልካም መንገዶችን ነው እየመጣ ያለው። ስለዚህ ጥሩ ነገር እንጠብቃለን።
አዎ፣ መልካም ውጤት እንደሚመጣ ነው ተስፋ ማድረገው። Already ቡንደስሊጋውን ያረጋገጠ ይመስለኛል። ባየር ሌቨርኩሰን በኤሮፓ ሊግም እየተሳተፈ ይገኛል። ይሄም እንግዲህ ሌላኛው ደግሞ ዋንጫ የሚያገኝበት አለው። እንደዚሁም ደግሞ በጀርመን ካፕም ውድድር እያደረገ ነውና ለሶስት ዋንጫ ነው የሚፎካከረው። ምናልባት የሶስትዮሽ ድልም ሊያገኝ የሚችልበት ሁኔታ አለ። እንግዲህ ከብዙ በጥቂቱ ግን ዛሬ ባየር ሌቨርኩሰን እና አሰልጣኙ ቻቪ አሎንሶ ላይ ያቀረብነው ነገር ግን ይህን ይመስላል።
አመሰግናለሁ ይስሐቅ። ተመልካቾቻችን፣ ለኢዜአ ስፖርት ለዛሬ ያዘጋጀነው ፕሮግራም ይህንን ይመስል ነበረ። ከፕሮግራሙ ጋር እኔ ኤልሳቤጥ ቀናውና ይስሐቅ ቀለመወርቅ ከመላው የስቱዲዮ ባለሙያዎች ጋር በመሆን አብረናችሁ ቆየን። ቸር እንሰንብት።